በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
አሜን።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታህሳስ 28 በዚህች ዕለት የገና በዓል ሆነ።
ቅዱስ ስም 8 ሆነ።
ይኸውም የልደት በዓል ነው።
በዓል ነው።
ይህም እንዲህ ነው።
እንዲህ ነው።
በአምላካችን በረቀቀ ጥበቡ ሰዎች ሁሉ ይቆጠሩ ዘንድ ስማቸውንም ይጻፉና ይመዘገቡም ዘንድ ከንጉሥ ቄሳር ትእዛዝ ወጣ።
ዘንድ ትእዛዝ ወጣ።
ስለዚህም ከእመቤታችን ከከበረች ከቅድስት ድንግል ማርያም ጋር ሊቆጠር ዮሴፍ ከናዝሬት ወደ ቤተልሔም የእርሱንና የቡርክት ድንግል ማርያምንም ስም ሊያስመዘግብ ወጣ።
ስለዚህም ሊቆጠር ዮሴፍ ቤተልሔም ወጣ።
እርሱ ከይሁዳ ነገድ ከዳዊት ወገን ነውና ቤተልሔምም የዳዊት ቦታው ናትና።
ነውና ናትና።
የከበረ ወንጌል እንደተናገረም ከዚህም በኋላ ከዚያ ሳሉ የምትወልድበት ቀን ደረሰ።
ተናገረም። ከዚህም በኋላ ሳሉ ደረሰ።
የበኩር ልጇንም ወለደች።
ልጇንም ወለደች።
አውራ ጣቱንም አሰረችው፣ በጨርቅም ጠቅልላ በበረት አስተኛችው።
አሰረችው፣ ጠቅልላ አስተኛችው።
ለማደሪያቸው ቦታ አልነበራቸውምና።
ቸውምና በዚያም እረኞች ነበሩ።
በዚያም ሰፈር እረኞች ነበሩ። ሌሊቱንም በየተራቸው ተግተው መንጋቸውን ይጠብቁ ነበር።
በየተራቸው ይጠብቁ ነበር።
እነሆ የእግዚአብሔር መልአክ አጠገባቸው ቆመ።
ቆመ።
የእግዚአብሔርም መልአክ ብርሃን በላያቸው በራ፣ ታላቅ ፍርሃትንም ፈሩ።
መልአክ በራ፣ ፈሩ።
መልአኩም ለእናንተና ለመላው ዓለም ደስታ የሚሆን ታላቅ የምስራች እነግራችኋለሁና አትፍሩ አላቸው።
መልአክ የሚሆን አለሁና አላቸው።
እነሆ ዛሬ በዳዊት አገር መድን የሆነ ጌታ ክርስቶስ ተወልዶላችኋልና ለእናንተም ምልክቱ እንዲህ ነው።
በዳዊት ሀገር ክርስቶስ አለና እናንተ እንዲህ ነው።
ሕፃኑ አውራ ጣቱን ታስሮ በጨርቅም ተጠቅልሎ በበረት ውስጥ ተኝቶ ታገኙታላችሁ አላቸው።
ታስሮ ተጠቅልሎ አላቸው።
ድንገትም ከዚያ መልአክ ጋር ብዙ የሰማይ ሰራዊት እግዚአብሔርን እያመሰገኑ በሰማይ ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰው በጎ ፈቃድ እያሉ መጡ።
ድንገት እያመሰገኑ ምስጋና ይሁን፣ ሰላም እያሉ መጡ።
ከዚህም በኋላ መላእክት ከእነርሱ ዘንድ ባረጉ ጊዜ እነዚያ እረኞች ሰዎች እርስ በርሳቸውም ኑ ወደ ቤተልሔም ሄደን ይህን እግዚአብሔር የገለጠልንን ነገር እንወቅ ተባባሉ።
ከዚህም እርሱ ጋር ባረጉ ጊዜ ሰዎች በርሳቸው ሄደን ተባባሉ።
ፈጥነውም ሄዱ።
ሄዱ።
ማርያምንና ዮሴፍን ሕፃኑንም በበረት ውስጥ ተኝቶ አገኟቸው።
አገኟቸው።
አይተውም የነገሯቸው ስለዚህ ሕፃን እንደሆነም አወቁ።
አይተው አወቁ።
እረኞች የነገሯቸውንም የሰሙ ሁሉ አደነቁ።
አደነቁ።
እረኞችም ለሕፃኑ ሰግደው እግዚአብሔርን እያመሰገኑ ወደ ቦታቸው ተመለሱ።
እረኞች ሰግደው እያመሰገኑ ተመለሱ።
ከወገናቸው ሰው ሆኖ ለጎበኘንና ይቅር ላለን እግዚአብሔር ምስጋና ይሁን ለዘላለሙ አሜን።
ሰው ሆኖ ይቅር ላለን ምስጋና ይሁን አሜን።
ሰላም ለበዓለ ጌና ዘይኮነ ንትጋ እምልደተ ክርስቶስ ሰዓተ ጸጋ እስመ አልጸቀት ወበጻት ከመትለዶ በስጋ ዮም ለተጽፎ ምስለ ብዙሃን እንግልጋ ሀገረ ዳዊት ማርያም ማሪጋ።
ጸጋ ስጋ ጋ
በዚህችም ዕለት ደግሞ ከእንዴናው አገር ሰዎች 150 ወንዶች 24 ሴቶችም በሰማዕትነት አረፉ።
ወንዶች አረፉ።
እሊህም ቀድሞ ከሃዲያን ነበሩ።
ቀድሞ ነበሩ።
የእንዴናው መኮንን የከበረ ሶርያዊ ጳውሎስን በሚያሰቃየው ጊዜ ከዚያ ነበሩ።
ሶርያዊ ጊዜ ነበሩ።
ሲያሰቃየውም ይመለከቱ ነበር።
ነበር።
መኮንኑም ችንካሮችን በእሳት አግለው ዓይኖቹን እንዲያወልቁ አዘዘ።
አዘዘ።
ይህንንም ባደረገበት ጊዜ ዓይኖቹ ወለቁ፣ ከወህኒ ቤትም ጣሉት።
ጊዜ ወለቁ፣ ጣሉት።
በማግስቱም እሊህ ሰዎች ሊያዩት በሄዱ ጊዜ ያለምንም ጉዳት ድኖ ጤነኛ ሆኖ አገኙት።
በሄዱ ጊዜ አገኙት።
የክብር ባለቤት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አድኖታልና።
ታልና
ይህንንም ድንቅ ተአምር አይተው እጅግ አደነቁ።
አደነቁ።
ጣዖቶቻቸውም ምንም መስራት እንደማይችሉ አስተዋሉ።
አስተዋሉ።
የክርስቲያኖች አምላክ እርሱ እውነተኛ አምላክም እንደሆነ አወቁ።
አወቁ።
ወደ ከበረ ቅዱስ ጳውሎስም ሄደው ሰገዱለት።
ስሜት ሰገዱለት፣
እንዲጸልይላቸውም ለመኑት።
ለመኑት፣ ባረካቸው።
እርሱም ባረካቸው። እግዚአብሔር እምነታችሁን ተቀብሎ ከሰማዕታት ጋር ይቁጠራችሁም አላቸው።
ተቀብሎ አላቸው።
ከዚህም በኋላ ወደ መኮንኑ ቀርበው በክብር ባለቤት በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ታመኑ።
ቀርበው ታመኑ።
መኮንኑም ራሶቻቸውን ቁረጡ ብሎ አዘዘና ቆረጧቸው።
አዘዘና ቆረጧቸው።
በመንግሥተ ሰማያትም የሰማዕትነት አክሊልን ተቀበሉ።
ተቀበሉ።
ለእግዚአብሔርም ምስጋና ይሁን።
ምስጋና ይሁን።
እኛንም በሰማዕታት ጸሎት ይማረን፣ በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን።
ይማረን፣
ሰላም ለክሙ ማህበራነ እደው አንስት ዘኮንክሙ ስማ ዘበሃይማኖት ነጺረክሙ ገሃደ ግብረ ጳውሎስ ሰማዕት እምድህረ መልህዎ አይኖ በአውደ መኮንን መስት ከመ ህብረ ገጹ ብሩህ ወአይኑ ክሱት። በዚችም ቀን የአባቶቻችን የአብርሃም፣ የይስሐቅ፣ የያዕቆብ መታሰቢያ ነው። ለእግዚአብሔር ምስጋና ይሁን። በረከታቸውም በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ሰላም ለክሙ ክቡራን እደው እምጓለ እመሕያው አብርሃም፣ ይስሐቅ ወያዕቆብ ዘዝክርሙ ይፍትው እምስጋክሙ መዋቲ ከመስጋ ኩሉ አበው በሀገረ ዳዊት ዮም ተወልደ ሕያው። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 29 በዚች ቀን የከበረና የተመሰገነ ታላቅ የልደት በዓል ሆነ። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ከእመቤታችን ከቅድስተ ቅዱሳን ከድንግል ማርያም የተወለደበት ዕለት ከበዓላት ሁሉ ተለይታ ከፍ ከፍ ያለች ናትና። በዚህች ዕለት ከኤፍሬም ወገን መስፍኑ ኢያሱ ተወለደ። በዚህች ዕለት ሰምኑድ ከሚባል አገር ገመላዊ ቅዱስ ቆሪል አረፈ። በዚችም ቀን የአክሚም ሰማዕታት መታሰቢያቸው ነው። ለእግዚአብሔርም ምስጋና ይሁን። እኛንም በቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳት፣ አበው ቀደምት ይልቁንም በሁለት ወገን ድንግል በምትሆን በእመቤታችን በቅድስተ ቅዱሳን በድንግል ማርያም ረድኤትና በረከት አማላጅነቷን በአገራችን በኢትዮጵያ በሕዝበ ክርስቲያኑ ሁሉ ላይ ለዘላለሙ አድሮ ይኑር፣ አሜን። ዛቅረብኩ ማሌታ ዘኪራ ይላፈ ምለተጠምዱከ ዘልፈ ለላነብብ ተወከብ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መለት ውኩበ ምላቡ ውላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባኪያን፣ ሰማዕቶ፣ ጻድቃን፣ ደናግል፣ አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ወንኡስ ህፃን ለዘጻፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ለዘተርጎሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተሙ ማርያም አራቂተ ኩሉ እምባይ ስቡረ ይማረነ ኢየሱስ ክርስቶስ። አቡነ ዘበሰማያት።